በጣም ስፖንጅ ነው። በጣም ለምለም ነው። የሚያምር ነው የሆነው ማለት ነው። ትኩስ ነው። ይቀጥላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ሀበሻ ነኝ የብላክ ዘር YouTube channel ተከታታዮች ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ የምናየው خليط ና خل የሚባል خلية ማለት ነው። فطاير خلية ነው የምናየው። فطاير خلية ለመስራት የሚያስፈልጉ ነገሮች እዚህ ጋር حليب powder አለ፣ ኒዶ ማለት ነው። እዚህ ጋር ስኳር አለኝ፣ ጨው አለኝ፣ እርሾ ወይም ካሜራ አለኝ፣ baking powder አለኝ፣ ዶቄት አለኝ፣ ዘይት፣ زبادي እንዲሁም አንድ ብርጭቆ ወተት እና ደግሞ መጨረሻ ላይ حشوة የምሰራበት جبنة ኬሪ እና ላይ ደግሞ የማደርገው ኒስትላ ማለት ነው። ይሄ መጨረሻ ላይ ነው የምንጠቀመው። አሁን ወደ አቦካኩ አብረን እንሄዳለን። መጠነኛ ስለሆነ መስራት እንፈልገው በዚህ ብርጭቆ 3 ዶቄት ማለት ነው። 3 ነው የሚያስፈልገኝ፣ ለዛ ነው የምጠቀመው። 3 ብርጭቆ ዱቄት ጨምሬያለሁኝ። በመቀጠል አንድ መላጊያ አንድ ማንኪያ ካሜራ ነው የምጨምረው። አንድ ማንኪያ ካሜራ ጨምሬያለሁ። نص ملعقة baking powder፣ የሻይ ብርጭቆ ግማሽ ስኳር፣ حليب powder፣ በትንሽ ማንኪያ ጨው፣ ሩብ ሻይ ብርጭቆ ዘይት፣ 3 ማንኪያ زبادي እርጎ ማለት ነው። አንድ ላይ ካደረኩኝ በኋላ አንድ ብርጭቆ ወተት እጨምራለሁ። በደንብ አርጌ ማሸት ይኖርብኛል። ልስላሴ እንዲኖረው ማሸት ያስፈልገዋል። ቢስሚላህ። ማሽን ካላችሁ በማሽን ብትጠቀሙት ይመረጣል። ማሽኑ በደንብ አድርጎ ስለሚያሸው እኛም ጉልበታችንን እንቆጥባለን። እኔ ግን በዚህ ነው የምጠቀመው። በደንብ ማሸት ይኖርባችኋል። እንግዲህ በአንድ እጄ ነው እያሸሁኝ ያለ። ውሃ አልጨመርኩበትም። በወተቱ በዘባዶ አድርጌ ትንሽ ከረር ብሏልና ውሃ ጨምርበታለሁ። እናንተ ውሃ የሚያስጨምራችሁ ከሆነ መጨመር ትችላላችሁ። ግን እኔ 3 ብርጭቆ ዱቄት ብቻ ስለሆነ ብዙ ውሃ አላስፈልገኝም። አሁን ላይ ትንሽ ስለሚያስፈልገኝ ትንሽ ውሃ ጨምርበታለሁ። እንግዲህ በደንብ ማሸት ስላለብኝ ጣውላ ላይ አድርጌዋለሁ። እቃው ሳህኑ አላሳ ስላለኝ ማሸቱ ካላሸነው ክርር ያለና ድርቅ ያለ ይሆናል። ካሸነው በደንብ ግን ስፖንጅ ስለሚሆን በጣም ለስላሳና ያማረ ስለሚሆን በደንብ ማሸት ያስፈልገዋል።
በዚህ መልኩ በደንብ አድርጋችሁ እንደምታዩት በዚህ መልኩ በጣም አሽቼ ያቦካሁት ማለት ነው። አሁን እንደምታዩት ሊጡ ለስልሷል። በጣም ወፈርም የለበትም መቅጠንም የለበትም። ልክ እንደዚህ ለምለም መሆን አለበት። በዚህ መልኩ ካቦካችሁ በኋላ ለ45 ደቂቃ ወይም ደግሞ ለአንድ ሰዓት ያህል በፎጣ ሸፍናችሁ ማቆየት ይኖርባችኋል፣ ንፋስ ወደማይገባበት ቦታ ኩፍ እንዲልላችሁ። በመቀጠል ይሄ ሳህኔ ያቦካሁበት ነው። ዘይት እቀባዋለሁ እንዳይሲቦካ ማለት ነው፣ እንዳይያዝ። እንግዲህ በዚህ መልኩ ካቦካሁኝ በኋላ ሳህኔ ላይ አድርጌ በላስቲክ ሸፍኜ አቆየዋለሁ። በጣም ከራራ መሆን የለበትም፣ ለምለም መሆን አለበት። ውሃ እንዳታሳንሱት፣ ከደረቀ በኋላ ላይ ናሽፍ ስለሚሆን ማለት ነው። የምታዩት normal ነው። በዚህ መልኩ በላስቲክ ሸፍኜ ፎጣ ከላዩ ጀምሬ ሙቀታማ ቦታ ላይ አስቀምጠዋለሁ ቶሎ ኩፍ እንዲል። ተመልሻለሁ። ከአንድ ሰዓት በኋላ ሊጣችን ቦክቷል ማለት ነው። ጁብና ኬሪውን ደግሞ በዚህ መልኩ አዘጋጅቸዋለሁኝ። እንደምታዩት በዚህ መልኩ ከትፌ አዘጋጅቸዋለሁኝ። ሊጣችንም ቦክቷል። ሁለት ሰንያ የምንሰራበት ደግሞ አዘጋጅቻለሁኝ ማለት ነው። ዘይት ቀብቼ ከላይ ትንሽ ዱቄት አረግበታለሁ እንዳይይዝብኝ። ሊጡ እንደምታዩት ቦክቷል ማለት ነው። አንድ ሰዓት ያህል ነው ያቆየሁት። አሁን ደግሞ ወደ አሰራሩ አብረን እንገባለን። እንግዲህ ወደ አሰራሩ አብረን እንገባለን። ሊጣችን በዚህ መልኩ እናዘጋጅና ካዘጋጀነው ጁብና ኸይሪ በውስጥ እንደዚህ እናደርጋለን። እዛ ጁብናው እንዳይወጣ እንዲህ በደንብ እንዘጋና ክብ እናደርገዋለን ማለት ነው። በጣም ትልቅ ትልቅ ማድረግ የለብንም። አሁን ይሄ ሲቆይ ካሜራ ምናምንም ስላለው ትልቅ ነው የሚሆን። በዚህ መጠን የምታምር ቅርጽ ይዛ እንድትወጣ ማዘጋጀት ይኖርብናል። በዚህ መልኩ ትንሽ ትልቅ ማድረግ የለብንም። ሁሉንም አንድ አይነት ወጥ እንዲሆንልን ሁሉንም አንድ አይነት በዚህ መልኩ ያዘጋጀን። ለቪዲዮ ጥራት እንግዲህ በጣም ይቅርታ። በዚህ መልኩ እዚህ ጋር ሊጥ አለ። ከሊጣችን የሚበቃንን ያህል ሊጡ በጣም ለስላሳ መሆን አለበት። በዚህ መልኩ እንዲህ ነው የምንዘጋ። እንደዚህ ጁብናው እንዳይወጣ መዝጋት ይኖርብናል በደንብ። ከዛም እንደዚህ በዚህ መልኩ በዚህ መልኩ ዙሪያው እንዲህ እያደረግ ሰነየው መሙላት ይኖርብናል። እንደምታዩት በዚህ መልኩ ጨርሻለሁ ማለት ነው። አሁን ትንሽ የአንድ 5 ደቂቃ ያህል እረፍት እሰጠዋለሁ ወደ ላይ ኩፍ እንዲል ማለት ነው። ፎጣ ከድንና ሸፍኜ አቆየዋለሁ እና የተረፋለ በአንደኛው እስከምንሰራ ድረስ በዚህ መልኩ አሁን ደግሞ በሌላኛው እንሰራለን ማለት ነው። ለሁለት እንግዲህ እኔ 3 ካስ 3 ብርጭቆ ዶቄት ስለሆነ ያቦካው ለሌላኛውም አለኝ በሁለት ሰንያ የሚሆን ሂሳብ ነው የሰራሁኝ። ይሄኛውም በተመሳሳይ እንደዚሁ በጣም ወፍራም አላደርገውም፣ መካከለኛ አድርጌ በዚህ መልኩ እንደምታዩት ሁለተኛው ሰንያም ጨርሻለሁ። ሁለተኛው ሰንያ አልሞላም፣ አነሳለች ሊጧ አንሶኝ ነው ማለት ነው። በመቀጠል ከላዩ ላይ ወተት እጨምርበታለሁ። ወተት ሀሊብ ሻይ የሚባል ወይ ደግሞ حليب powder ማለት ነው። በዚህ መልኩ በውሃ አቅጥኜ ከላይ ወዝ እንዲኖረውና ሲበስል ቀይ እንዲሆን እንቁላል የሚደረግበታል። ግን እኔ እንቁላል ሽታ ስለሚያወጣ አንድ ማንኪያ حليب powder አድርጌ ውሃ አድርጌ በዚህ መልኩ አገናኝቼ ከላይ ነው የምጨምርበት። በዚህ መልኩ እቀባዋለሁኝ ሁሉንም ማለት ነው። ሁሉንም አዳርሰዋለሁ። ሲበስል የሆነ አመድ ወይም ቡላ አይመስልም፣ ወዝ ያለው ይሆናል። ቀይ ይሆንና ወዝ ያለው ይሆናል። ለዛ ነው የሚጠቅመው ወተቱ ማለት ነው። እዚህ ጋር ደግሞ ጥቁር ቅመም ወይንም ደግሞ ሀባ ሶዳና ሲምሲም ወይም ደግሞ ሰሊጥ ከላይ ላደርግበት ነው ማለት ነው። አንድ ላይ አገናኝና ከላይ እነሰንስበታለሁ ሳይበዛ ለሸክል ነሰንስበታለሁ። እኛው ጨርሻለሁ። እዚህኛው ደግሞ እንዲሁ ወተት አደርጋለሁ ከላይ። በዚህ መልኩ ከቀባሁኝ በኋላ ሰሊጥና ጥቁር ቅመም ነው የምነሰንስበት ከላዩ። እንግዲህ ፎርን ውስጥ አስገባዋለሁ። ሙቀቱን 150 አደርግና ለ10 አው ለ15 ደቂቃ መጀመሪያ ከታች ታችኛውን እንትንና እንደ ፍጥነታችሁ እንደ ፎርኑ ፍጥነት፣ የኔ ፎርን መካከለኛ ስለሆነ 150 ላይ ያደርግና ከታች በኩል እለኩሰዋለሁ። ፎርን ላስገባው ነው ማለት ነው። በዚህ መልኩ እንግዲህ ደርሷል ማለት ነው። ኸሊጥና ኸሊያችን ይሄን አደርገዋለሁ ከስር ላወጣው ስለሆነ ትእዛዙን።
ማሻላ እንግዲህ እንደምታዩት ኸሊትና ኸሊያችን ደርሷል ማለት ነው። ለዛሬ እኔ የማረግበት ከላዩ ላይ ኒስትላ ነው ማለት ነው። ኒስትላ ነው የማረግበት። እናንተ ያላችሁን መጠቀም ትችላላችሁ። عسل ማር መጠቀም ትችላላችሁ። እንዲሁም ሽራ በማዘጋጀት መጠቀም ትችላላችሁ። እኔ ግን ለዛሬ ያዘጋጀሁት ኒስትላ ነው። ከላዩ ላይ አደርግበታለሁ ማለት ነው፣ በትኩሱ ሳይበርድ በዚህ መልኩ ሁሉም ቦታ ደርሰዋለሁ። እንደምታዩት ኸሊትና ኸሊያችን ይህን ይመስላል። ማሻአላ ተባረክ ረህማን። ስለተከታተላችሁኝ አመሰግናለሁ። የዛሬው ቪዲዮ ይህን ይመስላል። ለ YouTube ቻናሌ አዲስ የሆናችሁ subscribe በማድረግ አበረታቱኝ። እንዲሁም ነባሮች ሁሌም ስለምትከታተሉኝና ስለምታበረታቱኝ አመሰግናለሁ። ወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።